የሰማይ አምላክ እግዚአብሔር ስሙ ብሩክ ይሁን። በደላችንን ሁሉ፣ መተላለፋችንን ሁሉ፣ ስንፍና ድካማችንን ሁሉ ወደ ጥልቅ በጣለ በጌታ በኢየሱስ ክርስቶስ ስም ይሄ ጊዜ ሁሉ የተባረከ ይሁንልን። የኔን ምላስና አንደበት እንደገናም የሚሰሙትን ጆሮዎች ሁሉ በጌታ በኢየሱስ ክርስቶስ ስም ልብ የተከፈተ እግዚአብሔር ሆይ ነፍስ ሁሉ የተከፈተ እንዲሆን በጌታ በኢየሱስ ክርስቶስ ስም ለመንህ፣ እናመሰግንሃለን ስለምትረዳ። የሰማይ አምላክ እግዚአብሔር ሆይ የምትረዳ እግዚአብሔር፣ ጻድቅ እግዚአብሔር፣ ቅዱስ እግዚአብሔር ስም ብሩክ ይሁን። የጌታ መንፈስ ሆይ ተመስገን። ለትውልድ ሁሉ የሚገባውን ሊያገኝ የሚገባውን እግዚአብሔር ሆይ መለኮታዊ እውነት በኢየሱስ ክርስቶስ ስም በመንፈስ ቅዱስ ለሕዝብ እንድታደርስ እኔና ሕዝብ ለዚያ የተሰጠንን ሁን ዘንድ በፊትህ አለን። ስለምትረዳን እናመሰግንሃለን። የማንም ስም የማንም ምንነት እግዚአብሔር ሆይ ሳይሆን የክርስቶስ ማንነትና ክብር እግዚአብሔር ሆይ መንፈስህ በዚህ በጉባኤ ላይ እንዲወድቅ ጸለዩ። ይህም ስለሆነ አመሰግንሃለሁ በኢየሱስ ስም አሜን። እና ወገኖቼ ትናንትና ተነጋግረናል። የዚህ የኪዳኑ ታቦት ዳጎን ጋር በዳጎን ቤተ መቅደስ እንደቆየ በዚያ የፍልስጤም አንድ ጊዜ በጌት አንድ ጊዜ በአስቀሎና በሁሉም ከተሞች ሁሉ እያዘዋወሩ ሲሞክሩት ሕዝቡ ሁሉ በጣም በእባጭ እና በጣም ከፍተኛ በሕዝቡ ላይ ቁስል ወይም ኪንታሮት እንደነበረባቸው፣ እንደወጣባቸው፣ እንደተጨነቁ፣ እግዚአብሔር እንደመታቸው በራሱ እጅ ማንም ሳያግዘው ራሱ እሱ ራሱ ብቻ እንዳደረገ ነው የተነጋገርነው ማለት ነው። እና በጣም ከፍተኛ ድንጋጤ በከተማው ሁሉ ከፍተኛ ድንጋጤ በአምስቱ የፍልስጤም ከተማዎች ሁሉ ውስጥ ሁሉ ታላቅ ድንጋጤ እንደነበረ ይህን ሁሉ ተነጋግረናል። ታዲያ አሁን 7 ወር ቆየ ማለት ነው። ይሄ ከትናንትና በኋላ እንግዲህ 7 ወር ቆየ። አሁን 7 ወር ማለት ተመልከቱ ምን ማለት እንደሆነ። 7 ወር ጭንቀት፣ 7 ወር መከራ፣ 7 ወር ኪንታሮት፣ እንደገና በመጨረሻም ደግሞ እና እርሻቸውን አይጥ ነው። በዚያ በሀገር ውስጥ አይጥ ነው የነበረው። በእርሻቸው ላይ አይጥ ነው። እንደገና ደግሞ ይሄ ለዚህ ለኪንታሮት በሽታ ይሄ በጣም የሚያስነውር የሚያስጸይፍ ነው፣ ሊያሳዩት የማይችል ነው። እና ይሄ ኪንታሮት የሚወጣበት አካባቢን ታውቃላችሁ። ኪንታሮት አሁን መቀመጫ አካባቢ ነው የሚወጣው። ሊያሳዩት የሚችሉ ነገር አይደለም። እና ከባድ በሽታ ነው። መሄድ ሁሉ የሚያስቸግር ነው። እና በጣም በከፍተኛ ደረጃ ነው የተመቱት። በዚህ ሁኔታ 7 ወር ነው የቆዩ። ልከቱ እንግዲህ 7 ወር መከራ ነው። ፍልስጤማውያኖች 7 ወር ሲወስዱት የኪዳኑን ታቦት በደስታ ሲያስቀምጡት ካስቀመጡበት ጊዜ ጀምሮ በፈተና ነው የቆዩት። ስለዚህ ያንን ከዚህ ከፈተና ለመውጣት ደግሞ የቻሉትን ያህል አድርገዋል። መድኃኒት ነው ተጠቅመው ሊሆን ይችላል። የባህል መድኃኒት ተጠቅመው ሊሆን ይችላል። መድኃኒት አሏቸው። መድኃኒት ተጠቅመው ሊሆን ይችላል። ይሄ ሁሉ ሊፈውስ አልቻለም። አሁን 7 ወር ደርሷል። ምን እናድርግ ነው አሁን የእስራኤል አምላክን እና እሱን ምን እናድርግ ነው የወሰዱት። እንግዲህ እነሱ ጣዖት አምላኪዎች ስለሆኑ የሚጠቅም ከሆነ ማለት ነው እንደ ሌላ እንደ ጣዖት አድርገው ነው የወሰዱት የኪዳኑን ታቦት። ያ ግን እንዳይደለም እግዚአብሔር የሚመለከው ብቻውን እንደሆነ ከሌላ ጣዖት ጋር ደርቦ ደራርቦ የሚመለክ እንዳይደለ ለፍልስጤማውያን በደንብ አድርጎ ትምህርት አስተምሯቸዋል። አሁን በዚህ ሁሉ ሲሆን ደግሞ ተመልከቱ፣ 7 ወር ማለት ለእስራኤል ምን ማለት ነው? በሴሎ ላለው ሕዝብ ምን ማለት ነው? ሴሎ የኪዳኑ ታቦት ማደሪያ ማለት ነው። የድንኳኑ ማደሪያ ያለበት፣ ካህናት የሚኖሩበት፣ ቅዱሳን ሁሉ መስዋዕት የሚያቀርቡበት። አሁን እዚህ አካባቢ በጣም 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 ችግር ነው፣ ሀዘን ነው። አሁን በዚያ የድንኳኑ ማደሪያ የሚበራ መብራት የለ፣ መስዋዕት የለ፣ አምልኮ የለ። የእስራኤል ሕዝብ ደግሞ እንደምታውቁት የአምልኮ ሰዎች ናቸው። ለእግዚአብሔር የተመረጡ ለእግዚአብሔር የተለዩ ሰዎች ናቸው። ተመልከቱ ምን ማለት እንደሆነ ለእስራኤላውያኖች ይሄ የኪዳኑ ታቦት ምን ማለት እንደሆነ ተመልከቱ። በዚህ ውስጥ ሁሉ እዚህ ውስጥ አስቡት፣ ሳሙኤልን አስቡት። ሳሙኤል በዚህ ጊዜ አለ፣ ያ የእግዚአብሔር ሰው ማለት ነው። እዚህ በዚህ በችግር ውስጥ ሁሉ አለ እሱ። ግን ደስ የሚለው ነገር ምንድን ነው? ይሄ ምልክት ነው። ነገር ግን አማኝ ለሆነ የእግዚአብሔር ዙፋኑ በሰማይ ስለሆነ ምልክቱ በዚህ በምድር እንኳን ባይኖር የትም ቦታ ሆኖ የትም ቦታ ባለበት ሁሉ እግዚአብሔርን መገናኘት ይችላል በእምነት በጸሎት። ስለዚህ ያመኑት የበራላቸው፣ እርግጠኛ ነኝ ሳሙኤል የበራለት ሰው ነው፣ የተረዳ ሰው ነው። እሱ ብቻ አይደለም፣ ሌሎቹም እሱን የሚመስሉ ማለት ነው። ተመልከቱ እነ ሕልቃናንም ተመልከቷቸው፣ ተመልከቱ እነ ሐናን ተመልከቷቸው። የዚያን ጊዜ እነዚህ ምን ማለት ነው? በዚህን ጊዜ እስራኤል አምላክ በፍልስጤም ምድር የኪዳኑ ታቦት ተወስዶ ሳለ እነ ሕልቃና ምን ይላሉ? እነ ሐና ምን ይላሉ? እነ ሳሙኤል ምን ይላሉ? አማኞች ምን ይላሉ? እና ሐዘን ነው። የኤሊ ቤተሰብ እንዳለ ሐዘን ነው። ኢካቦድ ነው የተባለው። የእግዚአብሔር ክብር of course የእግዚአብሔር ክብር ምልክቱ አይደለም። የእግዚአብሔር ክብር በሰማይ ነው፣ በዙፋን ነው። ነገር ግን በዚህ በ7 ወር horror ማለት ነው፣ ጭንቀት ማለት ነው፣ ጨለማ ማለት ነው፣ ሐዘን ማለት ነው ለእስራኤል። እነዚህኞቹ ደግሞ ጩኸት ነው፣ ለቅሶ ነው። 7 ወር እግዚአብሔርን ተቀብለው ዳጎንያ ሁሉ ሲሰባበር እየመለሱ እዚያ ቦታ እዚያ ላይ እየመለሱ እዚያ ላይ በማድረግ የእስራኤልን አምላክ አምልከው ክብር በመስጠት ክብር መቀበል ሲችሉ ይሄንን አላደረጉም። በመጨረሻ ከፊታችሁ ማስወገድ ነው። ለምን ይኸውና ይሄ ነገር መጥቶብናል እና በዚህ በሰባተኛው ወር ማለት ነው። እነዚህ አይጦቹ ምድሩ ሁሉ አይጥ በአይጥ ነው የሆነው። ምድሩ እርሻቸው ሁሉ እርሻቸው በሙሉ እግዚአብሔር በእንዲህ አይነት ሁኔታ ነው የቀጣቸው። ተቀጡ። በመጨረሻ ካህናቶቻቸውና ሟርተኞቻቸው ማለት ነው አሁን የእስራኤል አምላክ ይሂድልን ከዚህ ነው ያሉት። ቢሆኑ አሁንማ እንደተነጋገር ነው ቢወዱማ ኑሮ እግዚአብሔር ሲናገር እግዚአብሔር በተለያየ አይነት መንገድ ሲናገር እግዚአብሔርን ተቀብሎ ሰላም በማድረግ ፈንታ መክፋት፣ እግዚአብሔርን መክፋት ወይንም ደግሞ አለ አይደለም ያ የሚሰማንን ነገር ለጊዜው ማስወገድ።
እግዚአብሔር እንዲሰማን የሚያደርገው ወደ እሱ እንድንቀርብ እንጂ በሚሰማን ነገር ላይ ያንን ምልክቱን ለማጠፍ አይደለም። ምክንያቱ የኪዳኑ ታቦት ነው። ሆኖም በሽታ መጥቷል። ነገር ግን ቢወዱት እግዚአብሔርን ለማወቅ ነው። ስለዚህ እግዚአብሔርን ለሚወዱ ነገር ሁሉ ለበጎ እንዲደረግ እናውቃለን። በምንም አይነት ሁኔታ ቢሆን እግዚአብሔር ሰዎችን የማስጨነቅ ፕሮግራም አጀንዳም የለውም በፍጹም። ተመልከቱ እንግዲህ ግን እግዚአብሔር የተሰጠንን አለመያዝ፣ የተሰጠንን ሕይወት አለመጠበቅ፣ የእግዚአብሔርን ነገር አለመጠበቅ፣ እንደገና ደግሞ የማያውቁት እግዚአብሔርን ለማሳወቅ እግዚአብሔር የሚጠቀምበት ቋንቋ፣ እስራኤል እግዚአብሔርን ያወቀ ነገር ግን ከእጃቸው ክብር የወጣ፣ ከእጃቸው በቃ ነገር ሁሉ ያመለጠ፣ አሁን በጨለማ ውስጥ ያሉ ወገኖች፣ ሁል ጊዜ ጌታን መፍራት፣ እግዚአብሔርን መፍራት፣ እግዚአብሔርን ማክበር ሕይወት ይሁንልን። ሕይወት ነው እግዚአብሔር። ደግ ነው እግዚአብሔር። በጣም መልካም ነው። መልካም የሚባል በምድር ውስጥ እንደ እግዚአብሔር ምንም የለም። ቸር ነው እግዚአብሔር። ግን ከተረዳ ነው። ላንረዳው እንችላለን። የእግዚአብሔር ቋንቋ ከገባን፣ ንግግሩ ከገባን፣ አደራረጉ ከገባን፣ ምንድነው የእግዚአብሔር አጀንዳው ከገባን፣ በቃ ነገራችን ሁሉ እግዚአብሔር ጋር ነው የሚሆነው። ያን ያክል ብዙ ዘመን የቆየ ሕዝብ ከግብጽ ባርነት ወጥቶ እዚህ ምድር እስከሚገባበት ጊዜ ድረስ ስንት ትውልድ ነው ያለፈው? በጣም ስንት ትልልቅ ትልልቅ አባቶች እነ ሙሴ እነ ኢያሱ ትልልቅ የመሳፍንት ሰዎች ስንት ትልልቅ ሰዎች አልፈውበታል። አሁን በነ ኤሊ ጊዜ ኤሊ ሞቷል። ቤተሰቡ ሁሉ ሞቷል። ከተማው ሁሉ በቃ ከተማው ሁሉ ሀዘን በሀዘን ነው፣ መከራ ብቻ ነው። እና ይሄ 7 ወር የጭንቀት ጊዜ፣ የመከራ ጊዜ ይሰማችኋል ምን ያክል አስቸጋሪ እንደሆነ። እና እንደዚያ ሆነ። ከዚያ ሰባቱ የፍልስጤማውያንም ካህናትንና ሟርተኞችን ጠርተው በእግዚአብሔር ታቦት ላይ ምን እናድርግ? ወደ ስፍራውስ በምን እንመልሰው እንስደደው? አስታውቁን አሉ። እነርሱም የእስራኤል አምላክ ታቦት ብትሰዱ የበደል መስዋዕት መልሱለት እንጂ ባዶን አትስደዱ፣ የዚያን ጊዜም ትፈወሳላችሁ፣ እጁም ከእናንተ አለመራቁ ስለምን እንደሆነ ታውቃላችሁ አሉ። ይሄ ስለ በደል መስዋዕት በደንብ አሁን ገብቷችኋል። ይሄ እነማን ናቸው? ካህናቱና ሟርተኞች። ይሄንን ከየት አገኙት? እስራኤል እነዚህ የነሱ አስተማሪዎች ናቸው። የአሕዛብ አስተማሪዎች ናቸው። የነሱ ጥበበኞች ናቸው። የነሱ ካህናት ናቸው። ግን ያም ሆኖ ወገኖቼ እስራኤል የታወቀ ሕዝብ ነው። የታወቀ በትልልቅ ሰዎች መካከል በትልልቅ ነገስታት መካከል ያለ እግዚአብሔር ለራሱ የለየው ሕዝብ ነው። አንድ አምላክ የሚለው አንድ አምላክ የሚባለው እስራኤል ማለት የሚታወቁበት ነው። አንድ አምላክ ነው። አሕዛብ ግን ብዙ አማልክት አሏቸው። እስራኤል ይሄ ክርስትና እስከመጣበት ጊዜ ድረስ ማለት ነው። አዲስ ኪዳን እስከሆነበት ጊዜ ድረስ ማለት ነው። እስራኤል እግዚአብሔርን አንድ እግዚአብሔር ያህዌ አለ በማለት ያስተዋወቁ የእግዚአብሔር ሰዎች ናቸው እስራኤሎች። ስለዚህ የእነሱ ታሪክ ሁሉ የተገለጠ፣ እነሱ ነገራቸው ሁሉ የታወቀ ነው። በቃ በእምነታቸው የማይገረም፣ በእምነታቸው ጽናት የማይደነቅ ትውልድ አልነበረም እስራኤል። ስለዚህ አንድ አምላክ ስለሆነ የበደል መስዋዕት ዝም ብላችሁ ብትሰዱት ከበሽታችሁ ነጻ ትሆኑ። ስለዚህ ለዚህ ለእግዚአብሔር በደል በድላችኋል ማለቱ ነው አስተማሪዎቻቸው ማለት ነው። ግን የበደል መስዋዕትን አድርገው ግን ወደ እግዚአብሔር የሚመጡ አይደሉም። ላደረጉት ለምንድን ነው ይሄ በደል መስዋዕት? ስለ ኃጢአታቸው ሳይሆን የኪዳኑን ታቦት በመውሰዳቸው እንደገናም ደግሞ በዳጎን ቤት በማስቀመጣቸው ማለት ነው። በዳጎን ቤት በፍልስጤማውያን የእግዚአብሔር ታቦት ሲቀመጥ በደል ነው። ይሄ በደል ነው ያጋጠማቸው። ኪዳኑን አያውቁትም፣ ምን እንደሆነ አያውቁትም። እነሱ እንደ ዳጎን አድርገው ነው የሚያዩት የሚመለከቱት። ነገር ግን የእነሱ አዋቂዎች ካህናት፣ አለቆቻቸው ማለት ነው፣ ስለ እስራኤል ያውቃሉ። ስለ እስራኤል እምነት ያውቃሉ። የእስራኤልን ስርዓት ያውቃሉ። የበደል ስርየት መስዋዕትን ያውቃሉ። ስለዚህ እንደዚሁ ባዶውን እንዳትሰድዱ በድላችሁ ለምን ተሳስታችኋል? ስለዚህ መጀመሪያ የእስራኤል የኪዳኑን ታቦት በደስታ እንደተቀበሉት ነገር ግን ያለ ማንም ረዳት፣ ያለ እስራኤል ረዳት፣ ያለ ካህናት ረዳት፣ ያለ ማንም ረዳት እግዚአብሔር ክብሩን የሚያስጠብቀው እሱ ብቻ ነው። ሁል ጊዜም ዛሬም ነገም ትናንትናም ለዘላለምም እግዚአብሔር ማንም ክብርን አይሰጠውም። ብናከብረው ግን እንከብራለን። እግዚአብሔር በቤተ ክርስቲያንም ይሄ ነው። ቤተ ክርስቲያንን አሁን እንደፈለገ ማንም ሊያደርገው ይችላል። ነገር ግን እግዚአብሔር ክብሩ በምንም በምንም አይነት መንገድ ቢሆን ባያከብሩት፣ እሱ ግን ክብሩን ለራሱ ያስከብራል። ይሄ ለዘላለም በሕይወታችን ውስጥ ይታተም እና እኛ ክብር ማለት እኛ የምንሰጠው እንዳይመስለን። ማክበር ራሱን የሚያከብር የከበረ ጌታ ራሱን ያከብራል። ክብሩን ለማንም አይሰጥም። እኔ አሁን ክብሩን ለሱ ልሰጠው የምችለው ነገር አይደለም። ነገር ግን ባከብረው ለእኔ ክብር ይሆንልኛል። ባላከብረው ግን እሱ ለዘላለም ከብሮ ይኖራል። ስለዚህ ወገኖቼ የከበረውን በማክበር ክብር በመስጠት የእግዚአብሔርን ክብር መካፈል ይቻላል። እግዚአብሔር የፈቀደው ደስታ፣ ሰላም፣ እረፍት ምን እንደዚያ ነው። እግዚአብሔርን ስናከብር ሰላም፣ እረፍት፣ መጽናት፣ በጎነት፣ ቸርነት እነዚህ ሁሉ የሚመጡ ናቸው። እና ስለዚህ ወገኖቼ እነዚህ የበደል መስዋዕት አድርጉ ነው። እና የበደል መስዋዕቱ ምን ሊሆን ነው? ይሄንን እንግዲህ ምን እንደሆነ እጁም ከእናንተ አለመራቁ ስለምን እንደሆነ ታውቃላችሁ አሉ። እነርሱም ስለ በደል መስዋዕት የምንመልስለት ምንድር ነው አሉ። እነርሱም እንዲህ አሉ፣ እናንተና አለቆቻችሁ ያገኘች መቅሰፍት አንዲት ናትና እንደ ፍልስጤማውያን አለቆች ቁጥር 5 የወርቅ እባጮች 5ም የወርቅ አይጦች አቅርቡ። የእባጫችሁንም ምሳሌ ምድራችሁንም የሚያጠፉትን የአይጦችን ምሳሌ አድርጋችሁ ለእስራኤል አምላክ ክብርን ስጡ። እጁ ከእናንተ ከአማልክቶቻችሁ ከምድራችሁ ምናልባት ይቀልል ይሆናል አሏቸው ማለት ነው። 5 ነው ያለው። ፍልስጤም 5 አለቆች ናቸው ያሉት። አሁን እስራኤል 12 የነገድ አለቆች እንዳሉ ሁሉ እነዚህ 5 ከተሞች አሏቸው። አምስቱ ከተሞች ውስጥ 5 አለቆች አሉ እና ያልደረሰ ያልተዳረሰ ከተማ የለም። አንደኛው ጌት ጋር ስለሆነ ብቻ አይደለም፣ አስቀሎና ጋር ስለሆነ ብቻ አይደለም፣ ሌላ ጋር ስለሆነ አዛጦን ብቻ ስለሆነ አይደለም።
ሁሉም አምስቱንም የእስራኤልን አምስቱን ፍልስጤምን አለቆች ሰፈር በሙሉ መጥቷል። ስለዚህ እናንተን ያገኘው አንድ ነገር ነው። አይጦቹን ይላል፣ ምድራችሁን ያጠፉትን አይጦችን። ምን ማለት ነው? አይጥ መቅጫ፣ ቅጣት ተቀጡበት። አሁን ከአይጦቹ የሚወጣ አሁን ዛሬ ቫይረስ እንደሚባለው ማለት ነው። አይጦቹ ወደ ምድር በሚወጡበት ጊዜ ከነሱ የሚተላለፍ በሽታ እና ህዝቡን ኪንታሮት ያደረገ፣ ኪንታሮት በኪንታሮት ያደረገ፣ በሽታ በበሽታ ያደረገ፣ መድኃኒተኛ ተፈልጎ የታጣበት እንደዚህ ማለት ነው። መድኃኒት የሌለበት ቢሆንማ ኖሮ የእስራኤል አምላክን በቁጥጥር ስር የሚያደርጉት ነበረ። ግን ይሄ የእነሱ ጥበብ እውቀታቸው ይህንን ማምጣት አልቻለም። ስለዚህ ይህንን የእስራኤል ቁጣው ከኛ እንዲወገድ ይህንን መስዋዕት አድርጉ፣ የኃጢአት መስዋዕት፣ የበደል መስዋዕት አድርጉ። ምንድን በአምስቱም የፍልስጤማውያን አለቆች 5 ወርቅ፣ እንደገና ደግሞ ምድራችሁን ስለሚያጠፉት አይጦች ደግሞ እንደዚሁ 5 የወርቅ እባጮች አድርጋችሁ እሱን መልሳችሁ የእግዚአብሔር ኪዳኑን ታቦት መልሱ ነው ያሏቸው። ተመልከቱ። አሁን ወርቅ ማለት ክብር ማለት ነው። ክብር መስጠት ማለት ነው። ወርቅ ማለት ገዢነት ማለት ነው። አለቅነት ማለት ነው እንጂ በመሰረቱማ መስዋዕት የሚደረገው አይጥ ርኩስ ነው። በመጽሐፍ ቅዱስ ርኩስ ነው። ነገር ግን አይጥ ርኩስ ስለሆነ በሱ ለመስዋዕት ሊያቀርቡት አይችሉም። ነገር ግን የአይጥ ምሳሌ ወርቅ አድርገው ነው መስጠት ያለባቸው። እባጫቸው አለ። እባጫቸውም የእባጫቸው ምሳሌ የሚመስል ወርቅ አድርገው ከኪዳኑ ታቦት ጋራ እሱን ላኩ ብለው ነው የነገሯቸው። አሁን ተመልከቱ ደግሞ እነዚህ ምን ያህል እንደሚያውቁ፣ እነዚህ አህዛብ እስራኤልን የሚያውቁበትን ነገር ተመልከቱ። አሁን ቁጥር 6 ላይ ግብፃውያንና ፈርዖንም ልባቸውን እንዳጸኑ ልባችሁን ለምን ታጸናላችሁ? እግዚአብሔርም ኃይሉን ካደረገባቸው በኋላ ያወጧቸው አይደለምን? እነርሱም አልሄዱምን? አሁንም ወስዳችሁ አንዲት ሰረገላ ስሩ፣ የሚያጠቡም ቀንበር ያልተጫነባቸው 2 ላሞች በሰረገላ ጥመዷቸው፣ እምቦሶቻቸውም ለይታችሁ ወደ ቤት መልሷቸው። የእግዚአብሔርም ታቦት ወስዳችሁ በሰረገላው ላይ አኑሩት። ስለ በደል መስዋዕትም ያቀረባችሁትን የወርቁን ዕቃ በሳጥን ውስጥ አድርጋችሁ በታቦቱ አጠገብ አኑሩት፣ ይሄድም ዘንድ ስደዱት። ተመልከቱም፣ በድንበሩም መንገድ ወደ ቤት ሳሚሳ ቢመጣ ይህን እጅግ ክፉ ነገር ያደረገብን እግዚአብሔር ነው፣ አልያም እንዲያው መጥቶብናል እንጂ የመታን የእርሱ እጅ እንዳልሆነ እናውቃለን። በቃ አሁን እንግዲህ ልባችሁን አታጽኑ። አሁን እግዚአብሔር ንግግር እየተናገረ ነው እና በድላችኋል እና የኪዳኑን ታቦት ወስዳችኋል፣ ከዳጎን ቤት አስቀምጣችኋል፣ በሁሉም ላይ በሽተኞች ሆናችኋል። አሁን ግን ልባችሁን ለምን ታጸናላችሁ ብለው ትምህርት ነው የሚነግሯቸው። አሁን እነዚህ እነማን ናቸው? አሕዛብ እኮ ናቸው። ስለ ግብጽ የተደረገውን ነገር ያውቃሉ። በግብጽ እግዚአብሔር ያደረገውን ነገር ያውቃሉ። ፈርዖንን እንግዲህ ዘመኑ ምን ያህል እንደሆነ በጣም ሩቅ ሩቅ ዘመን ነው። ይሄ የተማሩ የእነሱ ሰዎች ናቸው። በግብጽ ምድር እግዚአብሔር ያደረገው ሕዝቡን እንዴት እንዳሸነፈ፣ እግዚአብሔር ሕዝቡ እንዴት እንደወጣ፣ በመጨረሻ ፈርዖን ሕዝቡን ውጡ እንዳላቸው ለምን ልባችሁ ታጸናላችሁ? እና በመጨረሻ እኮ ፈርዖን አልለቅም፣ እግዚአብሔርንም አላውቅም፣ ሕዝቡንም አልለቅም ያለውን እኮ ለቀውታል። እናንተ ለምንድን ነው ልባችሁን የምታጸኑት? በሽታው ይጨምራል፣ ቁጣው ይጨምራል፣ ክብር ስጡ። እንደዚያ ብለው ነገሯቸው ማለት ነው። ተመልከቱ፣ አሕዛብ አያውቁም ማለት የለብንም። ያውቃሉ። ምንድን ነው የሚያውቁት? Information ነው ወገኖቼ። Information፣ ስለ እግዚአብሔር information ማወቅ ወደ እግዚአብሔር አያመጣም። አሁን እነዚህ ሰዎች ናቸው፣ አዋቂዎች ናቸው እኮ፣ ደንበኛ አዋቂዎች ናቸው፣ በደንብ አድርገው የተረዱ ናቸው። ምንም ያክል information ቢኖር፣ information ስለ እግዚአብሔር ያለን information አማኝ አያረገንም። አማኝ የሚያደርገን እውነትን ስንቀበል ነው። እውነትን የሰማነውን እውነት ስንቀበል እግዚአብሔር መንፈስ ያንን ህይወት ሲያደርግልን ህይወት ይሆንልናል። እነዚህ ግን ወገኖቼ ምናልባት አሁን ለዚህ ለ consultation consult ለማድረግ ተጠቅመውበታል፣ ለእውቀት ተጠቅመውበታል። ግን እነሱን ያላዳነ ይሄ እውቀት የካህናቱ፣ የነሱ ካህናት፣ የነሱ ሟርተኞች እንደዚያ ነው ያደረጉት ማለት ነው። ተመልከቱ ደግሞ ጥበባቸውን ተመልከቱ። ጥበባቸው የአሁን ይሄንን መስዋዕት በሳጥን ውስጥ አድርጉ፣ ይሄንን መስዋዕት የምትልኩትን የወርቁን የአይጡን ወርቅ እንደገና አባጩን የሚመስል ምሳሌ ያለውን ወርቅ በሳጥን ውስጥ አስቀምጡ እና ከኪዳኑ ታቦት ጎን ተመልከቱ። እነሱ አልከፈቱም። የኪዳኑ ታቦት አይከፈትም። ግን እንደማይከፈት አልተነገራቸውም። ምናልባትም አውቆት ሊሆን ከቻለ አልከፈቱትም። ተመልከቱ። አሁን የኪዳኑ ታቦት ሲሸከሙት ምንም አላላቸው። እነሱ ሌዋዊ አይደሉም። ሌዋዊ የሆነው ብቻ ነው ይሄ ህጉ የሚሰራው። እና ዝም ብለው ተሸክመው የኪዳኑን ታቦት ማንም ፍልስጤማዊ ነው ተሸክሞ የሚያደርገው። እስራኤላዊ ግን ይህንን እንደዚያ ቢያደርግ ቢያይ አሁን እዚህ ለኑ ለመጨረሻ አካባቢ በቤት ሳሚስ የሆነው ነገር ምክንያቱም የተማረ ነው። የእግዚአብሔር እውነት የተረዳ ከሆነ እንደተረዳ እንደደረሰው እውነት እንደተረዳው እውነት ነው እግዚአብሔር የሚዳኘው። እነሱ የሌዋዊ ክህነት የላቸው፣ ትምህርት የላቸው። ስለዚህ በዚህ ምክንያት እነሱ የእግዚአብሔርን የኪዳኑ ታቦት ባያውቁም አልከፈቱም። ሳይከፍቱ ግን ጎኑ ነው ያስቀመጡት። ሰረገላ በጅተው እና የእግዚአብሔርን ታቦትንና ይሄንን ለመስዋዕት የዚህ የኃጢአት መስዋዕቱን ወርቁን ከጎኑ ነው ያስቀመጡት፣ ሳይከፍቱ ማለት ነው። እንደውም መክፈት ይገባቸው ነበረ። ምንድን ነው ውስጡ ያለው ምንድን ነው የሚል ነገር curiosity ሊኖራቸው ይገባ ነበረ። አላደረጉም። እነሱ አጠገቡ አስቀመጡ። ግን ደግሞ ጥርጣሬ አላቸው። አሁን እግዚአብሔርን እየፈተኑ ነው፣ እየፈተኑት ነው። ራሱ እግዚአብሔርን አሁን ፈተና ውስጥ ነው የሚያስገቡት እና ለመፈተን ነው አሁን የተዘጋጁት። ምንድን ነው ያደረጉት? ሁለት አዲስ የወለዱ ላሞች ማለት ነው። ከጥጆቻቸው ተለይተው ሁለት፣ ቀንበርም ያልተጫነባቸው ሁለት ላሞች ተለይተው ሰረገላ ተሰርቶላቸው ተጭነው በቤት ሳሚሳ ቀጥታ ትክክል ያለምንም መሪ መንገዱን ተከትለው ከሄዱ እነሱም በእውነትም ይሄ አደጋ የመጣብን የእስራኤል አምላክ ነው። ነገር ግን እነዚህ እንስሶች ወደ ሌላ ቦታ ከሄዱ ግን እሷ የእስራኤል አምላክ አይደለም የሚል theory፣ አመለካከት፣ ፈተና አሁን አዘጋጅቷል። እዚህ ላይ ምንድነው? በዚያን ዘመን ማለት ነው። በዚያን ዘመን እንዲህ አይነት በሽታ ወረርሽኝ common ነው እና በዚያን ዘመን ማለት ነው፣ በዚህን ዘመን ማለት ነው፣ ወረርሽኝ በሚያጋጥም ጊዜ ይሄንን ወረርሽኝን declare የሚያደርጉት ክፉ አማልክቶች ናቸው። እና ይሄ ክፉ አማልክት ያለበት ሀገር ደግሞ መስዋዕት እዚያ ወደዚያ በሚላክበት ጊዜ፣ ክፉ አማልክት ባሉበት ወደዚያ በሚላክበት ጊዜ በሽታው ይወገዳል የሚል አስተምሮት አላቸው። ከዚያ ነው የተነሳው። አሁን ግን ይሄኛው ፈተና ላሞች ናቸው። አንደኛ ላም ከጊደር አይለይም በምንም አይነት መንገድ፣ በምንም አይነት መንገድ ላም ከጊደር ማለት፣ ጊደር ማለት ጥጃ ማለት ነው። ከጥጃ ስለሚጠቡ ማለት ነው። አይለያዩም። በምንም አይነት መንገድ መለያየት አይቻልም። አንድ ይሄ ነው። ሁለተኛ ደረጃ ደግሞ እነዚህ ላሞች ራሳቸው ቀንበር ያልተሸከሙ ናቸው። ሄዶ ሸክም ያልተሸከሙ ናቸው። ምንም ምንም ያልጫኑ ናቸው። አልለመዱም። ስለዚህ እነሱ ተጭነው በቀጥታ ከሄዱ ነው፣ አለዚያ ግን አይደለም የሚል ነገር ነው። ይሄ ግን ምንድን ነው የሚሉት? ይኸው ቁጥር 9 ላይ ተመለከቱ፣ በድንበሩ መንገድ ወደ ቤት ሳሚሳ ቢወጣ ይህን እጅግ ክፉ ነገር ያደረገብን እግዚአብሔር ነው፣ አሊያም እንዲያው መጥቶብናል እንጂ የመታን የእግዚአብሔር እጅ እንዳልሆነ እናውቃለን። ተመልከቱ፣ ተመልከቱ። ይሄ ከባድ ከባድ ፈተና ነው። እግዚአብሔር ቋንቋ ሲናገር፣ እግዚአብሔር ሰዎች ወደሱ እንዲመጡ ምልክት ሲሰጥ፣ ምልክቱን በአጋጣሚ ይሄ በሚል በአጋጣሚ የሆነ ነገር ነው፣ በወቅቱ የሆነ ነገር ነው፣ እንደዚህ የመጣ ነው የምንላቸው ነገሮች እኮ የእግዚአብሔርን ድምፅ ድምፁን እኮ ለማፈን የምንጠቀምበት ምክንያት ነው። እግዚአብሔር ይናገራል። አጋጣሚ የምንላቸው አሉ። አጋጣሚ ነው፣ የወቅቱ ነው፣ የምንድን ነው የምንላቸው ነገሮች ሁሉ የእግዚአብሔርን እጅ የሚከለክል አይደለም። ይቀጥላል። ነገር ግን ወደ እግዚአብሔር ብንመለስ ግን እግዚአብሔርን እናውቃለን። አውቀን ደግሞ መዳን ይሆንልናል፣ ክብር ይሆንልናል። እነዚህ ግን ተመልከቱ፣ ያን ያህል መስዋዕት አቅርበው እንግዲህ ተመልከቱ፣ የወርቅ እባጮች አድርገው አገሩን ሁሉ አጥፍተው ካህናቶቻቸው ሁሉ የእነሱ አለቆቻቸው ሁሉ ታሪክ ሁሉ ተናግረው ሁሉን ነገር ተናግረውላቸው አሁን በመጨረሻ ግን ይሄ ሁሉ ከሆነ በኋላ፣ ይሄ ሁሉ ፈተና ከሆነ በኋላ ግን በመጨረሻ ላይሆን ይችላል የሚል አይነት ነገር ውስጥ ነው ያለው። 7 ወር ተቀጥቶ አላመኑም። 7 ወር 7 ወር ይውጣልን ብሎ የጮኸ ህዝብ አሁን ግን በመጨረሻ እንደዚህ ነው። አያችሁ ወገኖች፣ እግዚአብሔር ድምፅን ሰምተን አስተውለን እንድንመለስ እግዚአብሔር ይወዳል። ግን የሚመጣውን መልእክት ሁሉ በራሳችን ይሄንን የእግዚአብሔርን እውነት ለመደበቅ የምንጠቀምበት፣ የእግዚአብሔርን እውነት በቃ ለመሸፋፈን የምናደርግበት ነገር እግዚአብሔርን ምንም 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 የሚያቆመው ነገር የለም። በዚህ ምድር እንኳን ድምፁን ዝም ብናሰኝ በሰማይ ግን ይጠብቀናል ጥያቄ። ስለዚህ ጊዜው አሁን በህይወት እያለን እግዚአብሔር ምልክት ሲሰጠን በቤተሰቦቻችን ላይ በእኛ ህይወት ላይ ለመናገር ምልክት ሲሰጠን በበሽታ ቢሆን በተለያየ መንገድ ቢሆን ሊያጠፋን አይደለም። እግዚአብሔር የማጥፋት አጀንዳ የለውም ማንንም። ነገር ግን ያንን ድምፅ ሰምተን ድምፁን ወደ እግዚአብሔር እንድንቀርብ ነው የሚፈልገው። አማኝ በጸሎት ምክንያት ወደ እግዚአብሔር ይቀርባል። አሕዛብ ግን የሚቀርበው በዚህ ምክንያት ነው፣ ሊያጠፋው አይደለም። የማጥፋት አጀንዳ የለውም። ክብሩን ግን ለማንም አይሰጥም እግዚአብሔር። አመነ አላመነ፣ አሕዛብም ሆነ ክርስቲያንም ሆነ ክርስቲያን በመሆኑ የክብር ተካፋይ ይሆናል። አሕዛብ ቢሆን ግን ይከብራል። በአሕዛብ ላይ ይከብራል እግዚአብሔር። በአሕዛብ ላይ እግዚአብሔር በደንብ ነው የሚከብረው።
እኔ ያን ክብር የምሰጠው እንዳይመስለኝ። እግዚአብሔር የከበረ ነው። የክብሩ ምንጭ እሱ ራሱ ነው። ከሰው የሚመጣ ክብር አይደለም። ሰዎች ግን እንዲያመልኩት እንዲጠቀሙ ስለሚፈልግ የፈጠራቸው ለራሱ ስለሆነ ለሱ ክብር ስለሆነ እንዲያመልኩት ይወዳል። ግን አስገድዶ አይደለም፣ አምኖበት ነው። ያንን ለማሳመን ደግሞ የሚያመጣቸው ምልክቶች ግን በ logic ምክንያት ነው። በዚህ ምክንያት ነው ከእግዚአብሔር ቃል ጋር የምንሸቃቀጣቸው ፍልስፍና የሚመስሉ፣ ታሪክ የሚመስሉ፣ የሆነ የሚጠቅሙ የሚመስሉ ውሸቶች የሚያስመስሉ እነሱን ነገሮች ሳንሸቃቀጥ እውነቱን እኮ እንደወረደ ከሆነ የእግዚአብሔር ቃል ውስጣችን ገብቶ የመስራት አቅም አለው። ምንም ምንም የማንም ምንም የሚያስፈልገው አይደለም። እና አሁን ወገኖቼ እነዚህ ያ ሁሉ 7 ወር ሙሉ ስቃይ፣ ያ ሁሉ ቁስል በቁስል የሆነ፣ ምድሩ ሁሉ አይጥ በአይጥ የሆነበት፣ የዚያን ጊዜ መኸራቸው በሙሉ በአይጥ የተመታበት፣ እርሻ ቦታቸው በአይጥ የተመታበት ተመልከቱ። ዳጎን ማለት እኮ የእርሻ አምላክ ነው። ፍሬያማ የሚያደርግ አምላክ ነው። ፍሬያማ የሚያደርጋቸው ዳጎን ኢየሱስ ክርስቶስ የእግዚአብሔር ታቦት ይሄን ነገር ሲያደርግባቸው ነው የምናየው። እና ተመልከቱ እንግዲህ። ስለዚህ ዳጎን ፍርስርሱ ወጥቷል። የእስራኤል አምላክ ከዳጎን በላይ እንደሆነ፣ ከዳጎን በላይ የከበረ የዘላለም አምላክ እንደሆነ ያስመሰከረበት ነው። ስለዚህ ወገኖቼ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላመሰገኑት ነው የሚለው። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላወቁ እና ሮሜ ምዕራፍ 1 አታስታውሱም? እውነትን በአመፃቸው በሚከለክሉ ሰዎች ላይ በኃጢአተኛነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ግልጥ ነው። ሮሜ ምዕራፍ 1 ቁጥር 18። እግዚአብሔር ሳይናገር ሳያበራ የሚያደርገው ነገር የለም። የማያምን ሰው እንኳን conscious በህሊናው እንዲያስተውል እግዚአብሔር ማስተዋል ይሰጣል፣ ያስተምራል፣ ይናገራል። ግን ወገኖቼ የእግዚአብሔርን ንግግርን ሰምቶ የሚደረገውን ማድረግ ነው፣ መሸሽ አይደለም። ልክ አሁን ፍልስጤሞች እግዚአብሔር ሲናገር መሸሽ፣ ወደዚህ ከተማ ሂድ፣ ወደዚያ ከተማ ሂድ፣ ወደ ጌት ሂድ፣ ወደ አስቀሎና ሂድ፣ ቁስል በቁስል ሲሆኑ ያንን ሁሉ እንግዲህ ከዳጎን ቤት ነው የጀመረው። ዳጎንን ራሱ ፍርክስክሱን ሲያወጣው ኧረ ይሄ ነገር ወደ እግዚአብሔር ከዳጎን የበለጠ ትልቅ አምላክ ብሎ ወደ እግዚአብሔር መጣ አልቻለም። ምንም ነገር እግዚአብሔርን የሚተካ ምንም ነገር ሳይንስ ቢባል ምንም ነገር ቢባል እግዚአብሔርን የሚተካ ምንም ነገር የለም። የእግዚአብሔርን ንግግር ሰምቶ መመለስ ብቻ። አሁን ባለንበትም ዘመን የእግዚአብሔርን አሁን እኮ እንግዲህ ምናልባት እንዳሁን ያንን እውነት ለመሸፈን እኮ አጋጣሚ ነው የሆነ ነገር ነው ብዬው እኮ ተአስቤ ይሆናል። የሆነ አየር ምናምን ሳይንስ፣ ክርስቲያኑ ሳይንቲስት ስለሚሆን ማለት ነው። የሆነ ነገር አድርጎ ይሆናል። ይሄ እንዲህ አይነት የተሳሳተ እውነት ነው። የእግዚአብሔርን እውነት አለመረዳት፣ ወደ እግዚአብሔር ፈጽሞ የማያቀርብ፣ ከእግዚአብሔር የሚያርቅ የሰው ምክንያት፣ የሰው logic፣ የሰው ፍልስፍና፣ ተረት የመሳሰሉ ነገሮችን እግዚአብሔር ቃል ጋራ አለመሸቃቀጥ፣ አለማደበላለቅ እንድንድን እግዚአብሔር የሚለውን ብቻ ሰምቶ ማድረግ ነው። እግዚአብሔር ቃል ምን ይላል? በዘመን ምን ይላል እግዚአብሔር? እኔ ምን ይላል? ስለ ቤተሰቤ ምን ይላል? ይሄ መልስ እግዚአብሔር ቃል ውስጥ ካላገኘን እና ሐኪም ቤት ሄደን የምናገኘው መፍትሄ ከሆነ ይሄ በጣም የሚያሳዝን ነው። እና ወገኖቼ እንደዚህ ተጠቀሙ ማለት ነው። አሁን እና ቁጥር 10 ላይ ሰዎቹም እንዲሁ አደረጉ፣ የሚያውቁትንም የሚያጠቡትን ሁለት ላሞች ወሰዱ፣ በሰረገላውም ጠመዷቸው፣ እምቦሶቻቸውንም በቤት ዘጉባቸው። የእግዚአብሔር ታቦት የወርቁ አይጦችና የእባጮቻቸው ምሳሌ ያሉበትንም ሳጥን በሰረገላው ላይ ጫኑ። ላሞችም ወደ ቤት ሳሚሳ ወደሚወስደው መንገድ አቅንተው እምቧ እያሉ በጎዳናው ላይ ሄዱ። ወደ ቀኝም ወደ ግራም አላሉም። የፍልስጤማውያንም አለቆች እስከ ቤት ሳሚሳ ዳርቻ ድረስ በኋላ በኋላቸው ይሄዱ ነበረ። የቤት ሳሚሳ ሰዎች በሸለቆ ውስጥ ስንዴ ያጭዱ ነበረ። ዓይናቸውንም ከፍ አድርገው ታቦቱን አዩ፣ በማየታቸውም ደስ አላቸው። አያችሁ፣ አሁን እውነት ነው። ከኋላ ከኋላ እየተከተሉ ምን ለማለት ነው? ይሄ የአደጋ ያደረሰብን የእስራኤል አምላክ አይደለም ለማለት። ስለዚህ አሁን እነዚህ እምቦሶቻቸው ማለት ጥጆቻቸው ማለት የተዘጉባቸው ማለት ነው። ተዘግቶባቸዋል። እነዚህ ላሞች ናቸው። ካሁን ቀደም ይሄ ተጭኖባቸው አያውቁም። የመጀመሪያ ጊዜያቸው ነው። ስለዚህ እነዚህ የእግዚአብሔርን የኪዳኑን ታቦት ተደርጎባቸው በጋሪ ተደርጎባቸው ወደ ቤት ሳሚሳ ማለት ነው ሄዱ። ቤት ሳሚሳ ማለት የትኛው ነው? ቤት ሳሚሳ ማለት ከነሱ ወደ ሴሎ መንገድ ያለ ማለት ነው። የእግዚአብሔር የኪዳኑ ታቦት የነበረበት ማደሪያ የነበረበት ማለት ነው። እዚያ አካባቢ ያለ የዚህ የፍልስጤም ድንበረተኛ ማለት ነው። እነዚህ እነ ቤት ሳሚሳ ካህናቶች ናቸው። የካህናት መኖሪያ አካባቢ ነው ይሄ። ካህናቶች ናቸው እዚህ አካባቢ ያሉት ቤት ሳሚሳ ያሉት ማለት ነው። እና አሁን ይሄኛው ወደዚህ ሄደ ማለት ነው። ወደ ቤት ሳሚሳ ደረሰ። ከኋላ ከኋላቸው የፍልስጤም ሰዎች እየተከተሉ ምን ማለት ነው ይሄ? እግዚአብሔር እንስሳትንም ፍጥረታትም የተገዙለት አምላክ ነው። ከብትን ምን እንደሚል የእግዚአብሔር እጆች በከብት ላይ ፈቃዱን ለመፈጸም ምንም በማያውቁት የሰው ቋንቋ በማያውቁት የሰው ነገር በማይረዱት እግዚአብሔር ግን እነሱን የሚናገርበት እነሱን የሚመራበት ለሱ ክብር እንዲሰጡ የሚያደርግበት የራሱ ክንድ አለው እግዚአብሔር የሚናገርበት። እና እግዚአብሔር እጆች በከብቶቹ ላይ እንዴት የሚጠባ የምታጠባ ላም ጊደሯን ትታ ብቻዋን አትሄድም። እሺ እንደገና ደግሞ ሰረገላ ተሸክሞ ለመሄድ ልምምድ አላደረጉም። ቀንበር ሊሸከሙ አይችሉም። ቀንበር ባይሸከሙም እንደገና ደግሞ የሚያጠቡ እንኳን ቢሆን አልተመለሱም። እግዚአብሔር እጅ። ይሄ ምን ማለት ነው ወገኖች? ኢሳይያስ እኮ ላይ አለ። ኢሳይያስ ምዕራፍ 1 ቁጥር 3 አካባቢ ነው ያለው። እና ልጆችን ወለድሁ አሳደግሁም፣ በሬ ገዢው አህያውም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም። እግዚአብሔር ሕዝብ እስራኤል እግዚአብሔርን አላወቀም። እነዚህ እንስሶቹ በደንብ ተከትለው ሄዱ። ይሄ ከባድ አይደለም ወይ ወገኖቼ? እንስሶች እንኳን ሊሰሙ ከቻሉ፣ የእግዚአብሔርን ነገር ሊሰሙ ከቻሉ ተመልከቱ ምን ማለት ነው? የኤሊ ቤተሰብ ከነዚህ ያነሰ መረዳት አለው ማለት ነው። ይሄ የሚያስፈራ አይደለም ወይ? እግዚአብሔር የሚናገርበት ንግግር የሚያስፈራ አይደለም ወይ? በእነዚህ በከብቶቹ የተናገረ ኢሳይያስ ሲናገር ልጆችን ወለድሁ እና አሳደግኳቸው፣ ከፍ ከፍ አደረግኳቸው፣ ሁሉን ነገር አደረግኩላቸው። በሬ የገዢውን አህያም የጌታውን ጋጣ አወቀ። እንስሶቹ እነዚህ፣ እስራኤል ግን አላወቀም። ክብር ያላወቀ ክብር የማያውቁት፣ ምንም የእግዚአብሔርን ክብር የማያውቁት በእግዚአብሔር ክብር እየተነዱ ወገኖቼ እስራኤል ድንበር ላይ ሄዱ። እግዚአብሔር ማስተዋል ይስጠን እንጂ እግዚአብሔር በዘመናት ሁሉ ወገኖቼ የእግዚአብሔር ክብር በሕዝብ ላይ ይሁን። ማስተዋልን ይስጥ እግዚአብሔር፣ ማስተዋልን ይስጥ። ምንም ነገር እግዚአብሔር የሚለው እውነት ነው። በዘመናት የሚሰራው ስራ ሁሉ ትክክል ነው። ምንም ስትለበትም ምንም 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 እንከን አይገኝበትም። እግዚአብሔርን ሰምቶ መታዘዝ ይሁንልን። እነዚህ አሁን አፍኒንና ፊንሃስ የእግዚአብሔርን ታቦት የተሸከሙ፣ እግዚአብሔርን ለምርኮ የሰጡ፣ እነዚያ የተማሩ ካህናት የተባሉ ምንም የማያውቁ እንስሳት በቀጥታ ወደ ቤት ሳሚሳ ሲደርሱ የቆሙ ምን ይባላል? አሁን ምን ይባላል ወገኖቼ? እግዚአብሔር እኮ የሚገርም ነው። እና እግዚአብሔር ማስተዋል ይስጠን። እግዚአብሔር አስተዋይ ልብ ያድርግልን። መንፈስ ቅዱስ አስተዋይ ልብ ይስጠን። እግዚአብሔርን ሰምተን መታዘዝ እሺ ማለት ይሁንልን። እግዚአብሔር ሲናገረን እሺ ማለት፣ መንፈስ ቅዱስ ሲናገር እሺ ማለት፣ በቃ እግዚአብሔር የሚናገርበት ከነዚህ ከእንስሳት ሊፈተን እግዚአብሔርን ለመፈተን ተመልከቱ። እንግዲህ ላሞች ማለት ላምና ጥጃን እንዴት አድርጎ መለያየት ይቻላል? መለያየት አይቻልም። ያለመደን ምንም እምቧ እያሉ ወደ ቤት ሳሚሳ ወደ ኢያሱ እርሻ ደረሱ። እዚያ ሲደርሱ ቆሙ። ኢያሱ ማን ነው? ኢያሱማ የሆነ ካህን ነው። እሱም እድለኛ ነው፣ ጌታ ይመስገን። ግን ምን ሲሰራ ነው የተገኘው? ተመልከቱ። አሁን ሰዎቹም እንዲሁ አደረጉ። ወደ ቤት ሳሚሳ ዳርቻ ደረሱ። በኋላ በኋላቸው የሚሄዱ ነበር። የቤት ሳሚሳ ሰዎች በሸለቆ ውስጥ ስንዴ ያጭዱ ነበረ። ዓይናቸውንም ከፍ አድርገው ታቦቱን አዩ፣ በማየታቸውም ደስ አላቸው። ሰረገላውም ወደ ቤት ሳሚሳዊ ወደ ኢያሱ እርሻ መጣ። ታላቅም ድንጋይ በነበረበት በዚያ ቆመ። የሰረገላውንም እንጨት ፈልጠው ላሞቹንም በእግዚአብሔር ለሚቃጠል መስዋዕት አቀረቡ። እንደዚያ ብለው ነው የሚናገረው። ተመልከቱ። አሁን እነዚህ ሌዋውያን ናቸው። እነዚህ ካህናት ናቸው። ምንድን ነው የሚያደርጉት? ስንዴ ያጭዱ ነበረ። አሁን የእግዚአብሔር ታቦት የሚመጣበትን at least ከተማረከ በኋላ እንኳን መፈለግ በጣም መልካም ነበረ። በጣም መልካም ነበረ። ያ ሁሉ ተጨንቆ ለማስመለስ ምንም ጥረት ያደረጉት ነገር የለም። እነዚህ ሌዋውያኖች የሚኖሩት በእግዚአብሔር የኪዳን ታቦት ነው። የተለዩት ለዚያ ነው። እነሱ ግን ምንድን ነው የሚያደርጉት? አሁን ወደ ገብተዋል። በቃ ይሄ ልክ እንደዚህ ማለት ነው። የእግዚአብሔር ጥሪ ከደረሰ በኋላ የእግዚአብሔርን ነገር ትቶ ወገኖች ሌላ ስራ የሆነ ስንዴ ምናምን እርሻ ውስጥ ስንገኝ ምን ይባላል? ቢዝነስ ውስጥ ስንገኝ ምን ይባላል? ብር ፍለጋ የሆነ ነገር ስንሰራ ምን ይባላል? ግን ማንም ሳያግዘው ማንም ሳይናገረው ምን መጣ? ይሄ የእግዚአብሔር የኪዳኑ ታቦት ያልፈለጉት የኪዳኑ ታቦት እዚያው ራሳቸው እዚያው በሚያጭዱበት ቦታ ስንዴውን በሚያጭዱበት ቦታ መጣ። ጌታ አሁን ቢመጣ እንደዚህ ቢያገኝ ምን ይባላል? ምን ይባላል? ምን ይባላል? እነዚህ እኮ ሌዋውያኖች ናቸው። እነዚህ እኮ ካህናት ናቸው። ቢያንስ ቢያንስ እንኳን ያ ጥማቱ ቢኖራቸው እኮ በመንገድ ይጠብቁት ነበረ። ነገር ግን ይሄ አሁን የመጣው የኪዳኑ ታቦት እርሻ ውስጥ ስንዴ እያጨዱ ነው የተገኙት። ይሄ የሚያሳፍር አይደል እንዲህ ወገኖች? አሁን እነሱ ደስ ብሏቸዋል።
ደስ ብሏችኋል። መልካም ነው። ግን ለእኛ ልንማር የሚገባው በተለይ አገልጋይ ከሆነ የአገልጋይ ቅባት ካለው ብር ፍለጋ ህይወትን ለመሙላት ሲባል የሆነ ነገር ጎደለ ሲባል አገልግሎትን ትቶ የሚሄድ የሚፈረጥጥ እኮ በጣም ብዙ ነው። እንዴት እኮ የሚያስፈራ ነገር ነው። ያልፈለጉት የኪዳኑ ታቦት አሁን እዚህ ሰፈራቸው ተገኘ። እዚያው የሚያጭዱበት ጋር የሚያጭዱበት ቦታ ገበሬ ሆነው ተገኙ። ገበሬ በቃ ስንዴ የሚያጭድ ተረስቶ ማለት ነው። At least information አይኖረንም እንዴ? የእግዚአብሔርን ሕዝቦች የሚፈለግ የጠፋ፣ እውነቴን ነው የምላችሁ፣ የጠፋ ሕዝብ በጣም ብዙ አለ። እኔ አሁን የጌታ መንፈስ በውስጤ እንዳለ ነው የምላችሁ አይደለም። ጌታ ቤት ውስጥ የነበረ የጠፋ ስፍር ቁጥር የሌለው ሕዝብ አለ። ያንን እንዲመጡ እግዚአብሔር ይሄ ዘመን አለ፣ የሚሰራውም ስራ አለ። የጠፉ ህዝቦች አሉት። ከሱ የጠፉ አሉ። የባዘኑ ወገኖች አሉ። የጠፉ በጎች አሉ። የተጨነቁ ወገኖች አሉ። የጠፉ አሉ። ኢየሱስ ክርስቶስ እንዲመልሳቸው የሚፈልገው በዚህ የሚመልሳቸው ቤተ ክርስቲያን የሚጠብበት ዘመን እግዚአብሔር የሚጠራበት ትውልድ እንድንሆን ነው እግዚአብሔር የሚፈልገው እንጂ እርሻ ውስጥ ገብቶ የእግዚአብሔርን የኪዳኑን ታቦት አስረክቦ ስለዚያ ነገር ጉዳይ የሌለው ምንም ነገር የሌለው የተመረጠበትን የተጠራበትን ነገር ትቶ እና ስንዴ በቃ እዚያ የሆነ እርሻ ሲያነስ ቢገኝ ጌታ ምን ይለዋል? ታማኝ ልባም ባሪያ የሚለው ይሁን። ደስ አላቸው። ይህንን ከዚህ መማር እንችላለን። ይሄ ልባችሁ ውስጥ ይቀመጥ። እናንተ አሁን ውስጥ ጥሪ ያላቸው ሰዎች ስላሉ ማለት ነው። እናንተ ውስጥ ጥሪ ያላችሁ ከብዙ ከህፃንነት ጀምሮ ሲነገር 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 ያልሰማ ልክ እንደነዚህ በምክንያት ዝግት ግት ምክንያት ዝግት ግት እያደረጋችሁ ያላችሁ ወገኖች ስላላችሁ you have to say okay ለብር፣ ለስራ፣ ለምናምን በትዳር ምክንያት የምትሉትን ምክንያት ሁሉ እግዚአብሔር እኮ ብለን ስንወጣ ነገሮችን ሁሉ እኮ ያንን ይጨርሳል እግዚአብሔር። ምክንያት መስጠት እና ምክንያት አለመስጠት እግዚአብሔር ከነ አፍኒንና ፊንሃስ እነዚህ ላሞች ተሻሉ። እሱ እነዚያ የእግዚአብሔርን ታቦት አስረከቡ። አፍኒንና ፊንሃስ፣ ላሞቹ ደግሞ ወደ ቤት ሳሚስ መጡ። እንደው የሚገርም አይደለም ወይ? እስቲ የሚገርም አይደለም ወይ ወገኖቼ? እግዚአብሔር ወንጌል ውስጥ እኮ ስንገባ ስናነበው እኮ የሚገርም ነገር እኮ አለ። ገና ያልተረዳነው እኮ ገና ያላወቅነው እኮ ብዙ ነገር አለ። ቢያንስ የእግዚአብሔርን ቃል ለማጥናት እንኳን አለ አይደለም፣ እግዚአብሔርን ቃል እያጠናን ብንጠብቀው እኮ ጥሩ ነው። ምንም ሳይኖረን ጉዳያችን ሳይሆን የእግዚአብሔር ቃል ጉዳይ የእግዚአብሔር ነገር ጉዳያችን ሳይሆን ቀርቶ ዝም ብለን የራሳችንን ኑሮ እየኖርን እግዚአብሔር ጌታ ሲመጣ ምንድን ነው የሚባለው? እና ወገኖቼ ተመልከቱ፣ ከዚያ ያደረጉትን ነገር ተመልከቱ። ሰረገላውም ወደ ቤት ሳሚሳዊ ወደ ኢያሱ እርሻ መጣ፣ ታላቅም ድንጋይ በነበረበት በዚያ ቆመ። ይኸው ታላቅም ድንጋይ በነበረበት በዚያ ቆመ። የሰረገላውም በዚያ ቆመ። የሰረገላውንም እንጨት ፈልጠው ላሞቹንም ለእግዚአብሔር ለሚቃጠል መስዋዕት አቀረቡ። ሌዋውያንም የእግዚአብሔርን ታቦት ከእርሱ ጋር የነበረውንም ዕቃ ያለበትንም ሳጥን አወረዱ፣ በታላቁም ድንጋይ ላይ አኖሩት። በዚያም ቀን የቤት ሳሚሳ ሰዎች ለእግዚአብሔር የሚቃጠለውን መስዋዕት አቀረቡ፣ መስዋዕትንም ሰዉ።
ፍልስጤማውያንም አምስት አለቆች ባዩት ጊዜ በዚያው ቀን ወደ አስቀሎና ተመለሱ። እንግዲህ ተመልከቱ። እንግዲህ አሁን ይሄ የእግዚአብሔር ታቦት የቱ ጋር ተቀመጠ? ድንጋይ ላይ የሚቀመጠው መሰዊያ ድንጋይ ነው። ብረት ካልነካው ድንጋይ ነው የሚሰራው መሰዊያ። አሁንም የኪዳኑ ታቦት የተቀመጠው ታላቅ ድንጋይ በተባለበት ማለት ነው። ድንጋይ ላይ ነው የተቀመጠው የኪዳኑ ታቦት ምልክቱ ማለት ነው። ስለዚህ አሁን እነሱ በሙሉ ለእግዚአብሔር የተጠቀመበትን ማለት ነው። እግዚአብሔር የተጠቀመበትን የኪዳኑ ታቦት ነው ይዘው የመጡትን እንስሶቹንም እንጨቱንም ሰባብረው እንስሶቹን የሚቃጠል መስዋዕት አደረጉ፣ እንጨቱንም ፈልጠው መሰዊያ አደረጉት። ምን ማለት ነው? ለእግዚአብሔር የሆነ ነገር ለሌላ ነገር አንሰራም፣ ለሌላ ነገር አንሰራበትም። ለእግዚአብሔር ተለይቻለሁ። አዎ ለእግዚአብሔር የተለየ ከሆነ ለእግዚአብሔር ነው የተለየ። በቃ ለሌላ ነገር ምንም አይሰራም። እና ይሄንን መስዋዕት አደረጉ። ለምን? ለሌላ ነገር ስለማይሆን። ለእግዚአብሔር የተለየው ነኝ። አዎ ለእግዚአብሔር የተለየው እኮ ለሌላ ልሆን አልችልም። ስለዚህ ለእግዚአብሔር የተለየ ልክ ለእግዚአብሔር እንደተለየ እንግዲህ በዚህ ምክንያት ነው የሚለው አለ። እንግዲህ ወንድሞች ሆይ በእግዚአብሔር ርኅራኄ እለምናችኋለሁ፣ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ። ምን ማለት ነው? እንግዲህ ያ ምሳሌ ማለት በሚቃጠል አይነት መስዋዕት አድርጎ የሰዎችን ያቀረበው በዚህ ነው። ስለዚህ ይሄንን የሚቃጠል መስዋዕት አደረጉ። ከዚያ በኋላ መስዋዕትን ሰው። እነዚህ ፍልስጤማውያኖችስ ምን አይተው ተመለሱ። አሁን ተመልከቱ፣ እነዚህ ሰዎች ይሄንን ሲከታተሉ ነበረ። ላሞቹን አዋል ይኸው ከአሁን ቀደም ምናልባት ይሄ እግዚአብሔር አልመታን ይሆናል ብለው ይሄንን ሁሉ theory ይሄን ሁሉ proposition አቅርበው ነበር። ይሄ ሁሉ ትክክል ሆነ እንዳለ አዩ። አሁን መስዋዕት ሲደረግ አይተዋል። የእግዚአብሔርን ታቦት ሲወርድ አይተዋል። ከዚህ በኋላ ፍልስጤማውያኖቹ እስራኤላውያኖችም ሲደሰቱ አይተዋል። ከዚህ በኋላ ጌታን እንደው እኔ መቀበል አለብኝ ወይንም ደግሞ የእስራኤል አምላክ ልቀበል ማለት የለባቸውም ነበር። እንደዚያ ነበረ። የሰው ልጅ ግን እንዲህ ነው። ምንም ማስረጃ እንዴትም ማስረጃ ቢሆን እግዚአብሔር ካልረዳን በስተቀር፣ እግዚአብሔር ማስተዋልን ካልሰጠን በስተቀር ወገኖቼ፣ አሁን ኢየሱስ እናንተ አሁን የእግዚአብሔርን ቃል ለመስማት መሰብሰባችሁ ጌታ ስም ብሩክ ይሁን ብለን ማመስገን ነው ያለብን። ይሄ የእግዚአብሔር ጸጋ ካልሆነ በስተቀር በሰው ጉልበት የሚሆን አይደለም። የእግዚአብሔርን ቃል እንደው በራስ ነገር የሚሆን ነገር የለም። በእግዚአብሔር ፊት መሆን አይቻልም። እግዚአብሔርን መለመንም አይቻልም። ነው ፍልስጤማውያኖች መከራቸው ያ ሁሉ መከራ ተወገደ። ይሄ ሁሉ የጠየቁት አጋጣሚ ምናምን ያሉት ሁሉ ቀረ። እውነት እንደሆነ አረጋገጡ። እውነት እንደሆነ ካዩ በኋላ የእውነትን አምላክ ከተል ሲገባቸው አይተው ወደ ሀገራቸው ሄዱ። እና ወገኖቼ ሰምቶ መመለስ፣ የእግዚአብሔርን ነገር ሰምቶ መመለስ፣ የእግዚአብሔርን ቃል ሰማቸው። የእግዚአብሔርን ቃል ከሰማን በኋላ ሁል ጊዜ እውነቴን ነው፣ በጌታ ፍቅር ነው የምለምናችሁ። የእግዚአብሔር ቃል በጣም powerful እንደሆነ አምናለሁ፣ እንደሚለውጠን አምናለሁ። ግን ደግሞ ጠላት ያንን ነገር በ information በቃ የሆነ አዋቂዎች የሆነ ጥበበኞች ሆነን እንድንገለጥ ጠላት ይፈልጋል። እግዚአብሔር ደግሞ ከጥበብ ባለፈ አማኞች ሆነን እንድንገለጥለት በህይወት እንድንታይለት ነው የሚፈልገው። ስለዚህ ወገኖች የምንሰማው ነገር ሁሉ ማስተዋል እንዲሆንልን ህይወት እንዲሆንልን በጌታ ፊት መለመን ነው እንጂ ማወቅ ምንም It's nothing። ላሞቹም ታዘውለታል። ከብቶቹ ምንም የማያውቁት እንስሳ ታዘውለታል። ያ ካህኑ አፍኒንና ፊንሃስ ያወቁት እግዚአብሔርን አወቁ የሚባሉ ያልኖሩ የእግዚአብሔርን ታቦት ያስማረኩ እንደገና ያንን ሁሉ ሴሎን አሁን ጨለማ ያደረጉ የህዝቡን ሁሉ ህይወት ጨለማ ያደረጉ እነዚህ ትውልድ ናቸው ወገኖቼ። ስለዚህ ለቤተ ክርስቲያን መጸለይ፣ ለቅዱሳን መጸለይ፣ ለአገልጋዮች መጸለይ፣ እርስ በርሳችን ከምንጣላበት ይልቅ እርስ በርሳችን ተሳስበን የምንጸልይበት እጅግ በጣም ብዙ ነው። ከምንለያይባቸው ይልቅ አንድ የሚያደርጉን ነገሮች በጣም ብዙ ናቸው። በጣም እንደ ክርስቲያን ማለት ነው። ስለዚህ ወገኖቼ አይቶ መመለስ እንዳይሆን፣ የእግዚአብሔርን ቃል ሰምቶ መመለስ እንዳይሆን፣ አድንቆ መመለስ እንዳይሆን፣ በቃል ውስጥ መኖር፣ ቃሉን እንደሰሙ እንደ ቃሉ አድርግ፣ ይሄ ነገር ህይወት ያገኝ፣ የተናገርክበት የህይወት ቃል ያገኝ ማለት እጅግ በጣም ማስተዋል ወገኖቼ። እንደነዚህም እንደነ እዚህ ውስጥ እንደ ቤት ሳሚሳ ሰዎችም ደግሞ እንደዚያ እንድንሆንም አይፈልግም አይደል? እግዚአብሔር ነው የተቀባ እግዚአብሔር ሰዎች በተለያየ ደረጃ በተለያየ አገልግሎት ስፍራ ተመድበን ነገር ግን ሳንሰራ ሳናገለግል እና አንተ ታማኝ ልባም ባሪያ እንግዲህ ይላል። እንግዲህ በቤቱ ሰዎች ላይ የሾመው ታማኝና ልባም ባሪያ ማን ነው? እና ምግባቸውን በየጊዜው እንዲሰጣቸው በቤቱ ላይ የሾመው ታማኝ ልባም ባሪያ ማን ነው? እንዲህ ሲያደርግ የሚያገኘውን ይሾመዋል። ነገር ግን ቢሰክር፣ ቢደበድብ፣ ቢደባደብ እድል ፈንታውን ለሁለት ይቆርጣል ነው የሚለው። እግዚአብሔርን ሕዝብ ስንጎበኝ፣ የእግዚአብሔርን ሕዝቦች ቃልን ስናበራ፣ እውነት ስናበራ፣ የእግዚአብሔር ሕዝቦችን ስንረዳ እግዚአብሔር እንዲያገኘን። ነገር ግን እርሻ ውስጥ ገብተን ዓለም ጋር የሆነ የእንጀራ ነገር ርስት እኮ ለሌዋውያን እኮ ርስት ራሱ የላቸውም። አሁን ገበሬ ሆኗል። በዚህ ጊዜ የእግዚአብሔር ሕዝብ ቢዝነስ ውስጥ ሲገባ ማለት ነው። ቤተ ክርስቲያን ቢዝነስ ውስጥ ሲገባ ማለት ነው። ምን ማለት እንደሆነ ጌታ ምን እንደሚል እስቲ imagine፣ እስቲ ተመልከቱ። እግዚአብሔር ምንድን ነው የሚለው? የጌታ መንፈስ ምንድን ነው የሚለው? እና እኔን እግዚአብሔር ይርዳኝ፣ እናንተንም እግዚአብሔር ይርዳ። እና የቤት ሳሚሳ ሰዎች ግን ታቦቱ ሲመጣ ያገኙት እርሻ ቦታ ነው። እርሻ ቦታ የሚያምኑ ግን ቸር እግዚአብሔር አለ አይደለም? ቸር እግዚአብሔር ሁሉንም ነገር እዚያው ነው መስዋዕት ሆነ። ደስ አላቸው። በእግዚአብሔር ቤት ውስጥ በሚሆኑት ነገር ደስ መሰኘት፣ እግዚአብሔር በሚሰራው ነገር ደስ መሰኘት መልካም ነው በጣም። ግን እኮ ማንነታችንን ማወቅ ነው። ከምንም በላይ የምሰራው ምንድን ነው? ለምንድን ነው የመጣሁት? የዳንኩትም ለምንድን ነው ማለት አይገባም። እንደዚያ ቢሆን በጣም ጥሩ ነው። የጌታ ስም ብሩክ ይሁን። እና ተመልከቱ እንግዲህ ቁጥር 16 ላይ የሚለው በዚያም ቀን የቤት ሳሚሳ ሰዎች ከእግዚአብሔር የሚቃጠሉ መስዋዕት አቀረቡ፣ መስዋዕትንም ሰው። ፍልስጤማውያንም አምስቱ አለቆች ባዩት ጊዜ በዚያው ቀን ወደ አስቀሎና ተመለሱ። ምልክት አድርጉበት መጽሐፍ ቅዱሳችሁ ላይ። ወዴት ተመለሱ? ወደ አስቀሎና። ይሄ ሁሉ አይተው ይህንን ሁሉ 7 ወር ያንን ሁሉ መከራ ያዩ፣ መፍትሄ የመጣላቸው እስራኤልን ያዩት፣ መስዋዕት ሲሰዋ ያዩ፣ ግን ወደ አስቀሎና የተመለሱ። ይህ ምን ይባላል? የሚያሳዝን አይደሉ ወገኖቹ? አሁን እኮ እኩል ነው። እና እግዚአብሔርን አለማወቅ እንደዚያ ሊሆን ይችላል። እና ቁጥር 17 ላይ ፍልስጤማውያንም ስለ በደል መስዋዕት ለእግዚአብሔር ያቀረቧቸው የወርቅ እባጮች እነዚህ ናቸው። አንዲቱ ለአዛጦን፣ አንዲቱም ለጋዛ፣ አንዲቱም ለአስቀሎና፣ አንዲቱ ለጌት፣ አንዲቱ ለአቃሮን። የወርቁም አይጦች ቁጥር ለአምስቱ የፍልስጤማውያን አለቆች እንደነበሩት ከተሞች ሁሉ ቁጥር እንዲሁ ነበሩ። እነርሱም እስከ ታላቁ ድንጋይ የሚደርስ ከተሞችን መንደሮች ናቸው። በዚህም ድንጋይ ላይ የእግዚአብሔር ታቦት አስቀመጡ። ድንጋዩም እስከ ዛሬ ድረስ በቤት ሳሚሳዊ በኢያሱ እርሻ አለ። ተመልከቱ፣ ድንጋዩ እግዚአብሔር ለሚቀጥለው ትውልድ ማለት ነው። የሚቀጥለው ትውልድ እንዲያውቅ ስለሚፈልግ ማለት ነው። አሁን ማደር የነበረበት የት ነው? ወደ ሴሎ። ግን እግዚአብሔር ወገኖቼ ምን ያህል እንደተጸየፈ ሴሎን በጣም ነው የተጸየፈው። ወደፊት በትንቢት መጽሐፍ ላይ እግዚአብሔር ሴሎን እንዴት እንዳየ desolate እንዴት እንዳደረገው እናየዋለን ወገኖቼ። ያ አካባቢ እግዚአብሔር በጣም ነው የተጸየፈው። አሁን የእግዚአብሔር ታቦት በዚህ በድንጋይ ላይ ነው የሆነው የተቀመጠው ወገኖቼ፣ እሴሎ ጋር አይደለም የሄደው። የተበላሸ ያ ሁሉ የተበላሸ በማን ምክንያት ነው የተበላሸ? ይኸው በኤሊ በቤተሰቡ በነበረ ጥፋት ምክንያት ያ ሁሉ ትውልድ እንዳለ አካባቢው ሁሉ ከዚያን ጊዜ በኋላ ነው። አሁን ታዩታላችሁ። በአንደኛ ነገሥት ሁለተኛ ነገሥት እያነበብን ስንሄድ የኮረብታ መስገጃ የሚባል በኮረብታ ላይ መሰዊያ የሚባል ከዚህን ጊዜ ከዚህ ዘመን ጀምሮ ነው የተጀመረው የኮረብታ መስገጃ የሚባለው ነገር። መጀመሪያውም መጸነሻው ይሄ ነው፣ መቀመጫው ይሄ ነው። ለምን እግዚአብሔር አሁን ንጉስ መቀመጥ የነበረበት ሴሎ ነው። ሴሎ ምን አለ? የማደሪያው ድንኳን። ከማደሪያው ድንኳን ውጪ አሁን የሚቀመጠው ኢያሱ ድንጋይ ላይ ነው። ያ ድንጋይ ከዚህ ድንጋይ በኋላ ወደ ሌላ ቦታ ጋር ይሄዳል። ግን ያ ድንጋይ ግን እስከ ዛሬ ድረስ ለምልክት አለ። ለምን? ትውልዱ እንዲያውቅ፣ ትውልዱ ሁሉ እንዲረዳ እና ቤቴል እና አለት ማለት ነው። አለቱ ክርስቶስ ማለት ነው። ያም ምሳሌ ሊሆን ይችላል። ግን ምሳሌ ትውልዱ ሁሉ እንዲያውቅ በፍልስጤማውያን ላይ የመታውን እግዚአብሔር ያደረገው በሴሎ እስራኤሎች ያደረጉት ከዚያ በኋላ የመጣው መስዋዕት የተደረገበት የእግዚአብሔር ታቦት የተቀመጠበት ትልቁ ያ በዚያ እርሻ ድንጋይ ምልክት እግዚአብሔር ያስቀመጠበት። እግዚአብሔር በነገሮች ሁሉ ምልክት ያደርጋል ወገኖቼ። እግዚአብሔር ምልክት አለው ወገኖቼ። ድንጋይን ለምልክት ተጠቅሟል። ትውልድ ሁሉ እንዲያውቅ የተቀመጠበትን እንዲያውቅ እንደዚህ ነው እና ተመልከቱ፣ ወደዚህ ወደ ሴሎ አይደለም የሄደው። ሴሎ ማደሪያ ነው። ከዚህ በኋላ ርቀቱ ብዙ አይደለም። ሴሎ ለመውሰድ ሩቅ አይደለም። እዚህ ቦታ ነው የሆነው፣ እዚህ ድንጋዩ ላይ ማለት ነው። አሁን ድንጋዩ ላይ ደግሞ ምን ሊሆን ነው? እንግዲህ እንየው ታሪኩ። ከዚያ ወደ እግዚአብሔር ታቦት ውስጥ ተመልክተዋልና የቤት ሳሚሳን ሰዎች መታ። በሕዝቡም ከ5,000 ሰው 70 ሰዎችን መታ። እግዚአብሔር ሕዝቡን በታላቅ ግድያ ስለመታ ሕዝቡ አለቀሰ። የቤት ሳሚሳ ሰዎች በዚህ በቅዱስ አምላክ እግዚአብሔር ፊት መቆም ማን ይችላል? ከእኛስ ወጥቶ ወደ ማን ይሄዳል አሉ። ተመልከቱ እንግዲህ አሁን ለምንድን ነው እነዚያ አሁን የኪዳኑን ታቦት ማየት አይቻልም? ለምን ከፍተው ያያሉ? እነዚያ ፍልስጤማውያኖች እንኳን አላዩ። የእግዚአብሔር ታቦት ራሱ እኮ በቅድስተ ቅዱሳን ነው የሚቀመጠው። እንደገና ደግሞ ሊቀ ካህኑ በዓመት አንድ ጊዜ ነው የሚገባው። አንድ ጊዜ ሲገባ ግን ዕጣን አለ።
የዕጣን ጢሱ ይሄንን እንዳያይ ማለት ነው። የኪዳኑን ታቦት እንዳያይ በጢሱ በሱና በኪዳኑ ታቦትና በጢሱ መካከል ልዩነት እንዲፈጠር እንዳያይ የዕጣን ይደረጋል። እንዳያይ ማለት ነው። አሁን እነዚህ ተመልከቱ። አሁን እንግዲህ ያንን ሁሉ ካለፈ በኋላ curiosity ይዟቸው ማለት ነው። ያላዩትን ነገር ለማየት መፈለግ የተነጋገርነው ማለት ነው። ለማወቅ ማወቅ መልካም ወደ ማመን ካመጣን ግን እግዚአብሔርን በእምነት ነው፣ እውቀቱ አይደለም። እውቀቱ ወደ እምነት ካመጣን መልካም። ግን እኮ ያም ቢሆን እኮ እነዚህ እኮ ካህናት ናቸው። ካህናት እንዴት እንደማይታይ ማየት እንደማይቻል ውስጡ መክፈት እንደማይቻል እንዴት አልገባቸውም? መታቸው። ለምን? እነዚህ የእግዚአብሔርን ቃል ያወቁ፣ እነዚያኛዎቹስ የእግዚአብሔርን ቃል አያውቁም። ሁል ጊዜ በእግዚአብሔር ዝም ብሎ የሚፈርድ አይደለም። እንደተረዳነው እውነት፣ እንዳወቅነው መረዳት፣ እንደተሰጠን ማስተዋል ነው እግዚአብሔር የሚዳኘው። ዝም ብሎ በቃ ዝም ብሎ አይዳኝም እግዚአብሔር። ኃላፊነትም ሲሰጠን ተረድቶ ነው፣ አስተምሮ ነው። ዝም ብሎ የሚያደርገው ነገር አይደለም። እነዚህ ግን አሁን አጋጣሚ ስለሆነ ማለት ነው ስለማያዩት፣ ሊቀ ካህናት ስላይደሉ፣ ካህናት ስለሆኑ፣ ስለዚህ በዚህ አጋጣሚ ደግሞ curiosity ይዟቸው ማለት ነው። የሆነ በቃ ምናልባት ውስጥ ያለውን ነገር ምንም ነገር የለም። ውስጡ ያለው ሙሴ ከእግዚአብሔር የተቀበለው እግዚአብሔር በጣቱ የጻፈው አስርቱ ቃላት እና የህብስተ መና የአሮን በትር ብቻ ነው ያለው። ሌላ ምንም ነገር የለው። ይሄንን እኔም አውቃለሁ አሕዛብ እና እነሱ ደግሞ ያውቃሉ እስራኤላውያኖች። ግን ከፍተው ሲያዩ ተመቱ። ተከፍቶ አይታይም የሚል በመጽሐፍ ላይ ስለተጻፈ ለማየት ራሱ አሁን እንደተነጋገርነው በአመት አንድ ጊዜ ሊቀ ካህኑ ይኸውም እሱ በአመት አንድ ጊዜ ነው ገብቶ እሱም አያይም። የሚያየው በምንድን ነው? የሆነ ዕጣን ሲጤስ በዕጣኑ ወደ ላይ የዕጣኑ ጢስ ቤቱ ሙልት ሲያደርገው በዚያ መካከል ነው መስዋዕት የሚያቀርበው፣ ደም ስርየት የሚያቀርበው ማለት ነው። ይሄ ግን እነሱ ግን አጋጣሚ እዚያ ላይ ኢያሱ እርሻ ላይ ስለተቀመጠ ከፍተው ምን ይሆን ምናምን ብለው ሲከፍቱ 70 ሰው ሞት መታ። አያችሁ፣ እግዚአብሔር የሚለውን ነገር ማስተዋል፣ እግዚአብሔርን ባህሪ ማወቅ፣ የመንፈስ ቅዱስን አሰራር ማወቅ፣ የሆነ በቃ የሆነ ነገር በቃ ከተጻፈው አትለፍ ተብሎ ነው የተጻፈ። የተጻፈ ነገር አለ። አዎ በቃ ይበቃኛል ማለት ነው። እና እግዚአብሔር ያልገለጣቸው ብዙ ነገሮች ሊኖሩ ይችላሉ ወገኖቼ። ለግላችን የሚናገራቸው ነገሮች፣ ለሰው የማንናገራቸው የሚያስቀምጣቸው ነገሮች፣ ለእኛ የሚያስቀምጣቸው የገለጣቸው ነገሮች ሊኖሩ ይችላሉ። የእግዚአብሔር ሚስጥር ነገር እንዲሁ ገልጦ ማውጣት፣ እግዚአብሔር ቤት ውስጥ ያለውን ሚስጥር ነገር ገልጦ ማውጣት። አሁንማ እንደገና ቤተክርስቲያን ግን ይሄ ነገር ይሄ በተለይ social media ላይ ስለ እግዚአብሔር የሚባሉት ነገሮች ስለ ክርስቶስ ማስተዋወቅ አንድ ነገር ነው። ነገር ግን እግዚአብሔር ቤት ውስጥ ስለ እግዚአብሔር ቅዱሳን ላይ ያለውን ነገሮችን ሁሉ ገልጦ እዚያ በቃ ማውጣት እግዚአብሔር እንደሚጠይቀን በደንብ አስተውሉ። ይሄ የሚያሳየን ነገር ምናልባት ወደ እግዚአብሔር የምናቀርበው ይሆናል እንጂ የምናወራው አይደለም። ለ information ምናምን አይደለም። አማኝ ነኝ፣ አዎ፣ በእምነት የሆነ ነገር እኔ ጋር መጣ። ስለዚህ በእምነት ወደ እግዚአብሔር ለማቅረብ ነው፣ ለማውራት አይደለም። ወሬውን ማቆም። ክርስቲያን ወሬና ክርስቲያን ምንም አይገናኝም እኮ ምንም። ዘመኑ የ inform ዘመን ቢሆንም ክርስቲያን ወሬኛ አይደለም። ያውም ስለ ቤተ ክርስቲያን ጉዳይ አሁን ዘመኑ አሁን ስለሆነ ማለት ነው። በእኛ እኔ በነበርኩበት ዘመን ማለት ነው። በእንደዚህ አይነት ነገር የለም። የቤተ ክርስቲያን የቅዱሳን ነገር ጉዳይ አይነገርም፣ አይገለጥም፣ አይደፈርም፣ ኧረ እንደው አይታሰብም። ስለዚህ አሕዛብ ጋር ሄዶ ስለ ክርስቲያን ማውራት፣ ስለ አማኙ ማውራት፣ ስለ ቤተ ክርስቲያን ማውራት እንዴት እኮ የሚያሳዝን። ጌታ ምን ይለናል? አሁን ጌታ ምን ይላል? መንፈስ ቅዱስ ምን ይላል? ይህን እየተለማመድን ከሆነ መልካም አይደለም። መመለስ በጣም ጥሩ ነው። ታዲያ ይኸው ወደ እግዚአብሔር ታቦት ውስጥ ተመልክተዋልና የቤት ሳሚሳ ሰዎች መጣ። በሕዝቡም ከ5,000 ሰው 7 ሰዎችን መታ። ከእግዚአብሔርም ሕዝቡን በታላቅ ግድያ ስለመታ ሕዝቡ አለቀሰ። የቤት ሳሚሳ ሰዎች በዚህ በቅዱስ አምላክ በእግዚአብሔር ፊት መቆም ማን ይችላል? ከእኛስ ወጥቶ ወደ ማን ይሄዳል አሉ። በቂርያት ያሬም ወደ ተቀመጡ ሰዎች መልእክተኞች ልከው ከፍልስጤማውያን የእግዚአብሔር ታቦት መልሰዋል፣ ወርዳችሁም ወደ እናንተ አውጡ አሉ። አያችሁ፣ አሁን እንግዲህ አሁን የሚያስፈልገው አለማድረግ አይሻልም? ግን መሸሽ ምን ይጠቅማል? እግዚአብሔር ሲናገረን የተሳሳተ ነገር ሲነግረን ማስተካከል እንጂ እግዚአብሔር የሚናገርበትን ነገር መሸሽ፣ መዝጋት ወደ እግዚአብሔር መቅረብ አይደለም። ይሄ wrong ነው። Wrong wrong። አሁን እነዚህ ሰዎች ለምን አዩ? ሞታው ማየት የለብም አትይ በቃ። ከዚያ በኋላ ያንን በመቀበል በረከት ነው የሚሆነው። ነገር ግን በረከት የሆነውን እግዚአብሔርን የሆነ ነገርን አይተን የሆነ ነገር አድርገን እግዚአብሔር መሸሽ፣ እግዚአብሔር መክሰስ፣ እግዚአብሔርን ከሳሾች ብንሆን መፍትሄ ነው ወይ? መፍትሄ አይደለም። ጥፋታችን ከሆነ እግዚአብሔር ዓላማው አንድ ነገር ነው፣ እኛን ወደ መልካም በቃ መልካም ማድረግ ነው። በቃ በጎ ነገር ማድረግ ነው ለኛ። ግን ትውልዱን ሁሉ አሁን ተመልከቱ። እነዚህ ሰዎች ካህናት ናቸው፣ ሌዋውያን ናቸው። በዚህ በታላቅ አምላክ ፊት ማን ሊቆማን ይችላል? ስለዚህ ይሄ ከዚህ ቦታ ይሂድልን። ፍልስጤምም እኮ እንደዚህ ነው ያሉት፣ ወደዚያ ይሂድልን። እግዚአብሔር ክብራችን ነው። እግዚአብሔር ክብራችን ስለሆነ ወገኖቼ እግዚአብሔር የሚለውን ሰምቶ እንደ እግዚአብሔር ፈቃድ በማድረግ ክብርን መቀበል ይሻላል። ከክብር የሚያወጡ ነገሮችን መጣል፣ ክብር ነው ያለንን ክብርን ደግሞ እግዚአብሔርን መቀበል፣ ሐሳቡን መቀበል፣ ወንጌልን መቀበል፣ እውነትን መቀበል፣ ቃሉን መቀበል፣ መንፈሱን መቀበል ክብር ይሆንልናል። እግዚአብሔርን ግን በቃ መግፋት መግፋት፣ በዚህ ምንገፋው ክብር አይሆንም እና ትውልድ ሁሉ እግዚአብሔርን ሰምቶ ወደ እግዚአብሔር እንድንቀርብለት እግዚአብሔር ይወዳል። እና ከዚህን ጊዜ በኋላ ቂርያት ያሪም ማለት በየትኛው መካከል ነው መሰላችሁ? ይሄ ቂርያት ያሪም የይሁዳ ነገድ ርስት ነው። ግን ለዳን ወጥቶለት የነበረ በኋላ ለይሁዳ ነገድ የተሰጠ ርስት ነው። ታዲያ ይሄ ርስት በሴሎና በዚህ በቤት ሳሚሳ መካከል ያለ ነው እና አሁን ሴሎ ማድረስ ይችላሉ። ግን አሁን ይሄ ታቦቱ የሄደው ወደ ቂርያት ያሬም የሚባል ነው። ድንኳኑ እኮ ያለው ወገኖቼ ሴሎ ነው። እግዚአብሔር የተጸየፈው የናቀው ማደሪያ ሴሎ እንዲህ አይነት ነው። እግዚአብሔር ከዚህ ትምህርት እንማር። እግዚአብሔር አይንቅም። በእግዚአብሔር ፊት መቅረብ የሚችል ማንም የለም። ኢየሱስ በመካከላችን አለ። ኢየሱስ የኛ ካህን ነው። ኢየሱስ ባያቀርበን መቼም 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 ወደ እግዚአብሔር መቅረብ አንችልም። ኢየሱስ ግን ኢየሱስ የኛ ነገር የሚገባው፣ ድካማችን የሚገባው፣ ወደ እግዚአብሔር ክብር የሚያገባን፣ የሚያስጠጋን፣ የሚያኖረን፣ በህይወት የሚያኖረን እሱ ነው። ወገኖች የሚንቅብን ነገር እንዳይኖር ሴሎን ተወው፣ እንደገና በቃ ተወው። ሴሎ ከተናቀ በኋላ ከዚህ ከሳኦል ዘመን አልፎ ዳዊት በዳዊት ጊዜ ነው ከዚህ ቦታ ከቂርያት ያሪም ከተባለው ቦታ የሄደው። ሴሎን ናቀው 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 ናቀው። ነገሮችን በጊዜው ማስተካከል፣ የሚናቀውን ነገራችንን መጣል፣ የከበረ ነገር እንዲኖረን የምንሰማቸውን ነገሮች የምንሰማቸው መንፈሳዊ ነገሮችን ሁሉ እየረጋገጥን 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 የራሳችን በራሳችን ምክንያቶች በቃ የሆነ ፍልስፍና እየጨመርን እግዚአብሔር ያላለውን ነገር እያልን ትውልዱን ሁሉ ግራ ጋብተን በመጨረሻ ጥፋት እንዳይሆን ወገኖች ወደ እግዚአብሔር ቃል መምጣት እግዚአብሔር የጠፋበት ስላለ ማለት ነው። ይሄንን እምላችሁ እኔ ውስጥ ያለ የእግዚአብሔር መንፈስ ማለት ነው። በጣም ብዙ የጠፋበት ትውልድ አለ። የጠፋበት ትውልድ አለ። እግዚአብሔር የሚመልሳቸው ትውልዶች አሉ። የጠፉበት አሉ። ትናንትና እግዚአብሔር ያውቁ የነበሩ በስንት ያገለግሉ የነበሩ የጠፉበት አሉ። እግዚአብሔር እነዚያን ሁሉ ይፈልጋል። እና ወገኖቼ እግዚአብሔር ለዚህ ስራ የተነሳ ነገር ያኑረን ያድርገን እና የተረዳ እና እኛ ግን እርሻ ቦታ የእግዚአብሔርን ታቦት አስነጥቀን ነገር ግን እርሻ ውስጥ ስንገኝ ቢያገኘን ጌታ ምን ይለናል? እና መመለስ አይሻልም ወገኖቼ? እና የጌታ ስም ብሩክ ይሁን። የሚያስተምረን የሚረዳን ሁል ጊዜ ቃሉ እንደሚለን የሚመልሰን የሚረዳን ጉልበት የሚሆነን አቅም የሚሆነን የእግዚአብሔር መንፈስ ስሙ ብሩክ ይሁን። እግዚአብሔር ሆይ ስም ብሩክ ይሁን። እንደ ቃል በሕይወት ለመኖር እንድንችል እርዳን፣ ማስተዋልን ስጠን። ቤተ ክርስቲያንን ሁሉም ዓለም ውስጥ ያሉትን ቤተ ክርስቲያናትን እግዚአብሔር ሆይ በዚህ መንፈስ እኔና ወገኖች የተስማማን አቀረብን። የጠፉ ወገኖች ሁሉ ወንድሞችና እህቶች ሁሉ በእግዚአብሔር የጠፉት መንጎች ሁሉ እንዲመለሱ እግዚአብሔር ሆይ የተሰበሩት ያዘኑት ሁሉ የባዘኑት እንዲመለሱ ትናንትና ወንጌል አገልጋዮች የነበሩ ዛሬ ግን ጨርሶ ዓለም ውስጥ ገብተው ሌላ ስራ የሚሰሩ እነሱ ሁሉ በጌታ በኢየሱስ ክርስቶስ ስም እንዲመለሱ እግዚአብሔር ሆይ እርዳን፣ ማስተዋልን ስጠን። ጌታ ሆይ ተባረክ። እግዚአብሔር ሆይ ተመስገን። አቅም ጉልበት ስለምትሰጠን እናመሰግናለን። ስም ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እሺ ወገኖቼ ጌታ ይባርካችሁ፣ ተባረኩ። ምዕራፍ 6 ዛሬ ጨረስን ማለት ነው። ብርክ በሉ። Mic free። ሀናዬ